በዛሬው ዕለት ደግሞ የምስጋና ቀን ሆኖ በከተማ በተለያዩ መርሃ ግብሮች ይከበራል። እኛም ቀኑን አስመልክተን እዚህ ስቱዲዮ አንድ እንግዳ ጋብዘናል። እንግዳችን ወይዘሮ ብሌን ተዋበ ይባላሉ። የማህበራዊ ሳይንስ ባለሙያና የስነ ልቦና አማካሪ ናቸው። በቅድሚያ ስቱዲዮ ድረስ መጥተው ከኛ ጋር አጠር ያለ ቆይታ ለማድረግ ስለተገኙ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እንግዲህ ዛሬ ቀደም ሲል ለማንሳት እንደሞከርኩት የምስጋና ቀን ላይ ነው የምንገኘውና ምስጋና በራሱ በሰው ልጆች ሕይወት ውስጥ ምንድን ነው አዲስ የሚጨምረው ነገር፣ ማመስገን ምን ይሰጠናል ከሚለው ብንነሳ።
አዎ፣ እንግዲህ ምስጋና እንግዲህ በተለይ ከስነ ልቦናው ጋር በተያያዘ በሰዎች ሕይወት ያለው እንድምታ ከፍተኛ ነው። በምናመሰግን ጊዜ የተሰማንን ስሜት፣ በተለይ ብዙ ጊዜ ለእኛ የተደረገልን ነገር ወይ ያየነው ነገር፣ የተገኘንበት ቦታ የሰጠንን ስሜት የምናንጸባርቅበት ነው። ስለዚህ ምስጋና ያለው እንድምታ በጎ ስሜትን፣ ጥሩ ስሜትን ለሰዎች እንድናጋራ፣ ጥሩ ሀሳብንም እንዲኖረን፣ ሰዎችም እንዲኖራቸው የማድረግ አቅም አለው።
በተለይ ደግሞ ከፈረንጆቹ ከዚህ ምርት ከሚሰበስቡበት ወቅት ጋር አያይዘው አመቱን ወደሚጨርሱበት አንድ ወር ገደማ ሲቀራቸው የ Thanksgiving Day ይሉታል እነሱ። ከእሱ ጋር ተያይዞ ምስጋናን ያቀርባሉ። በተለይ የተለያዩ ምግቦችን በመመገብ፣ መጠጦችን በመጠጣት፣ አንዳቸው ለሌላኛቸው ያላቸውን ፍቅርና ክብር በመግለጽ ይመሰጋገናሉ። ይሄ ከአዲስ ዓመት ጋር የሚያያይዙበት አንድ ነጥብ አለው። ወደ እኛ ሀገር ስንመጣ በተለይ አሁን ዋዜማ ላይ ነው የምንገኘውና ከዚህ ጋር አያይዘን አዲስ ዓመት ሲገባ የምስጋና ቀን ማክበራችን ምን ይጨምርልናል? አዲሱ ዓመት ላይ ምን ይሰጠናል ማለት እንችላለን?
አዎ፣ ብዙ ጊዜ እንግዲህ ፈረንጆቹ ጋር በጣም የተለመደ ነው። ለሁሉም ነገር ማመስገንን ምርጫቸው ያደርጋሉ፣ ያመሰግናሉ። ከዚህ ጋርም ተያይዞ እንግዲህ እንደ በዓል፣ እንደ ክብረ በዓል አድርገውም ይወስዱታል። እኛም ሀገር እንግዲህ ከዚህ ጋር በተያያዘ አሁን በአዲስ ዓመት በመግቢያ ዋዜማ ላይ የምናደርጋቸው፣ የምናሳልፋቸው ቀናቶች፣ በተለይ ጳጉሜ ላይ እያሳለፍን ያለነው ቀናቶች በጣም ደስ የሚያሰኙ፣ በተለይ ደግሞ አመታችንን እንድናስተውል፣ review እንድናደርግ፣ ከዛ ደግሞ የሚቀጥለውን አመት በበጎ ስሜት፣ በጥሩ ስሜት እንድናሳልፍ የሚረዱ ናቸው። ከዚህ ጋር ተያይዞ እንግዲህ ሰዎች ሲመሰጋገኑ ምንድን ነው የሚፈጥርባቸው ነገር? በመጀመሪያ በሚያመሰግኑት ነገር ያምናሉ። ያመኑትን ነገር ነው ለሌላ ሰው የሚያደርጉት እና ስለተደረገላቸው፣ ያውም ብዙ ጊዜ እንግዲህ ስለተደረገልን ነው የምናመሰግነው። ነገር ግን ከዚህ ጋር ተያይዞ ባህሉ ሲመጣ፣ ባህሉን ስናዳብር ስላለን ነገር ሁሉ ማመስገን እንጀምራለን። ስለ ራሳችን ማመስገን እንጀምራለን። ስለሚሰሙን ስሜቶች፣ ስለምናስባቸው ሀሳቦች፣ ስለ እቅዶቻችን ሁሉ ማድረግ እንደምንችል አስበን ራሳችንን ማመስገን እንጀምራለን። ከዛ በኋላ ደግሞ እኛ ውስጥ ያለው ምስጋና፣ እኛ ውስጥ ያለው አዎንታዊና በጎ ሀሳብ ለሌሎች ሰዎች እንድናካፍል፣ እነዛ ሰዎች ደግሞ በዛ ስሜት፣ በዛ አይነት አስተሳሰብ ውስጥ ቀናቸውን፣ ወራቸውን፣ ዘመናቸውን፣ አመታታቸውን እንዲያሳልፉ እድል ፈንታ ይሰጣቸዋል፣ አቅም ይሰጣቸዋል። የተመሰገኑበትን ነገር ድጋሚ ለመስራት፣ በተሻለ መልኩ ለመስራት እድሉን ያገኛሉ ማለት ነው። ስለዚህ energy ነው። ስናመሰግናቸው ሰዎች ያደረግከው ነገር ገብቶኛል፣ አይቻለው እና ደግሞ ዋጋ ሰጥቻለሁ፣ ስለዚህ ጥሩ ነው ያደረግከው እያልን ነው የምናመሰግነው። እና ይሄ ባህል መኖሩ አንድም ለራሳችን፣ ሲቀጥል ደግሞ አካባቢያችን ላይ ላሉ ሰዎች የሚኖረው ሚና ከፍተኛ ነው።
ምናልባት ብዙ ጊዜ ስለ ምስጋና ስናስብ የተደረገለት ሰው ብቻ ነው እንዲያመሰግን የምንጠብቀውና ከስነ ልቦና አኳያ ማን ማንን ማመስገን አለበት?
አዎ፣ እንግዲህ ይህ ትልቁ ወሳኙ ጥያቄ ነው። ስለተደረገልን ነው የምናመሰግነው። ግን ምስጋና የሚጀምረው ከራስ ነው። ራሱን ያላመሰገነ ሰው ሌላ ሰው ያመሰግናል ለማለት ድፍረቱ የለኝም። ያለንን ነገር፣ የምናደርጋቸውን ነገሮች ማሰብ መቻላችንን፣ at least ስላሉን አካላቶቻችን እንኳን የምናመሰግን ሰው ሆነን ምስጋናን የምንለማመድ ወይንም የተለማመድን ሰዎች መሆን መቻል አለብን። ራሳችንን ካላመሰግን ሌሎችን ለማመስገን አቅሙ አይኖረንም። ወይንም ደግሞ ስናመሰግን ጉንጭ አልፋ የሆነ ምስጋና ነው የምናደርገው ማለት ነው። ስለዚህ ምስጋና የሚጀምረው ከራስ ነው፣ ራስን ከማመስገን ነው። ከዛ በኋላ ግን ለሌሎች ሰዎች ያንን ምስጋና ለማስተላለፍ፣ ለመስጠት እድሉ እናገኛለን ወይንም ደግሞ አቅሙ እናገኛለን ማለት ነው። እንግዲህ ትክክለኛ የምንለው ምስጋና እኛ ያመንበት፣ ለራሳችን የሰጠነው፣ ከዛ ደግሞ አልፈን ለሰዎች የምንሰጠው፣ በበጎ ሀሳብና በበጎ ስሜት የምናደርገው የምስጋና ሂደት ነው ትክክለኛ ምስጋና። አንዳንዴ ልምድ ሆኖብን ዝም ብለን ልናመሰግን እንችላለን። በእርግጥ የምናመሰግነው ሰው ጋር የሚፈጥረው ስሜት በጣም ከፍተኛ ነው የሚሆነው።
ነገር ግን ከራሳችን ብንጀምር ብዬ ነው እኔ የምመክረው።
በተለይ ስለዚህ ስለ ምስጋና ስናወራ በኢትዮጵያ ብዙም የተለመደ አይደለም። ምንድን ነው የሚመሰጋገኑብን፣ እንደ ውዳሴ ከንቱም የሚቆጠርበት ጊዜ አለ እና ይህንን ባህል ማዳበር በራሱ በሰዎች ላይ በጎ ነገር ይጨምራል አሁን እየነገሩን እንዳለው እና ከዚህ ጋር ተያይዞ ይህንን ባህል እንድናደርገው ምንድን ነው መስራት ያለብን ይላሉ?
አዎ፣ እንግዲህ ምንድን ነው ይህንን ባህል ለማዳበር አንደኛ አእምሯችንን አስተሳሰባችንን ለሰዎች ግልጽና ምቹ ማድረግ ነው የሚኖርብን። እስኪደረግልን መጠበቅ ወይንም ደግሞ ሰዎች ባደረግን ጊዜ እንዲያመሰግኑን መጠበቅ አይደለም የሚኖርብን። ምንም ነገር ሳይደረግልን ምናልባት እኮ ስናልፍ መንገድ የለቀቀልን ሰው ሊሆን ይችላል። አሳንሰሩ ስንገባ እንዳይዘጋ እየጠበቀን ሰው ይሆናል። ታክሲ ላይ እድል የሰጠን፣ የተለያዩ ቦታዎች ላይ ግን ደግሞ ትልቅ ዋጋ ሰጥተን የማናየው ነገር ሊሆን ይችላል። ነገር ግን ለእያንዳንዱ ነገር እኛ በምናመሰግን ጊዜ ሰዎች ውስጥ ትልቅ energy እና ትልቅ ስሜት ስለምንጨምር በማንኛውም አይነት የዕለት ተዕለት እንቅስቃሴያችን በምናደርገው ነገር ሁሉ ምስጋና ነው። ቤት ውስጥ ልጆቻችንን፣ አብረውን የሚኖሩ ሰዎችን፣ ዘመዶቻችንን፣ ሁሉንም ሰው በማመስገን፣ ጓደኞቻችንን ለሚያደርጉልን፣ ከኛ ጋር ስላሉ፣ እነሱ ስለሆኑ፣ ስለሚያደምጡን፣ እኛን ስለሚወዱን፣ ለእኛ ያላቸው አመለካከት በጎ እንደሆነ አስበን ማመስገን መቻል፣ ለእያንዳንዱ ነገር ማመስገን መቻል ነው። ብዙ ጊዜ ምስጋናችንን የሚገፉ ነገሮች ምንድን ናቸው? አስቀድመን የምናስባቸው አሉታዊ የሆኑ ነገሮች ናቸው። ስለዚህ አሉታዊ የሆነ አስተሳሰብን ስናስወግድ ለማመስገን ቀላል እንሆናለን ማለት ነው።
ብዙ ጊዜ አሁን እርስዎ እንዳነሱት አመስጋኙ ምስጋናውን ይሰጣል። ምስጋናውን የማይቀበል አካል ቢኖር የዛ አመስጋኙ አካል ላይ ሌላ የሚፈጥረው negative የሆነ ስሜት ይኖራል እና ይህንን ሰብሮ ለመውጣት በምስጋና ባህል ውስጥ ያሉ ሰዎች እንዴት መቀጠል አለባቸው?
እንግዲህ እዚህ ጋር ምንድን ነው ማድረግ የሚኖርብን? ምንም አይነት ምስጋናም ሆነ ማንኛውንም ነገር ስናደርግ ከሰዎች reward ን ጠብቀን፣ ምላሽን ጠብቀን፣ የሚሰጡንን ነገር ጠብቀን የምንሰጥ ከሆነ ትክክለኛ አይሆንም። ምስጋናችንም ሊኖረው የሚገባውን ዋጋ አያገኝም። ነገር ግን ስለተሰማን፣ ስለፈቀድን እና ስለወደድን ለሰዎች ምስጋናን ማቅረብ ይገባናል። ካቀረብን በኋላ reward አለመጠየቅ ወይንም ያንን አለመጠበቅ። በምንጠብቅ ጊዜ ሰዎች ምላሻቸው ሌላ ሊሆን ይችላል። ምናልባትም እኛ ባለንበት አይነት ስሜት ውስጥ ላይኖሩ ይችላሉ። ስለዚህ ያንን ስሜት ግዴታ መጋራት አለባቸው ስንል ደግመን ላናመሰግን እንችላለን። ለዛ ነገር እኩል የሆነ እኩያ የሆነ መልስ ካልሰጡን ደግመን ለማመስገን እድሉን ወይንም ደግሞ አቅሙ አይኖረንም። ስለዚህ ምንድነው የሚሆነው? ሁሌ እኛ የምናደርገው ነገር ላይ ትኩረት ማድረግ ይኖርብናል። ማመስገን ምላሹን ሰውየው በወደደ መልኩ ይመልስልናል። ባይመልስልንም ደግሞ ምንም ችግር የለውም። At least እኛ በማመስገን ውስጥ የሚሰማንን በጎ ስሜት ያንን ብቻ አስበን ማድረግ ይገባናል ማለት ነው።
በእርግጥ ልምምዱ በአንድ ጊዜ ብቻ የሚፈጠር አይደለም፣ በጊዜ ሂደት ውስጥ የሚፈጠር ነውና አሁን ቀደም ሲል ለማንሳት እንደሞከርነው የጳጉሜ 4 ላይ ነው ያለነው፣ ዋዜማ ላይ ነው ያለነው እና ከዚህ ጀምሮ የምስጋናን ጉዳይ ባህል አድርጋለሁ ብሎ ለሚያስብ ሰው መነሻው የት ጋ ነው ያለው? መቼ ነው መጀመር ያለበት?
እንግዲህ ይሄ ሰው እዚህ አይነት ልምምድ ውስጥ፣ እዚህ አይነት ባህል ውስጥ መግባት የሚፈልግ ሰው አሁን ባለበት፣ በተቀመጠበት ወይንም በተኛበት ጠዋት ስለሆነ በዚህ ቦታ፣ በዚህ ሰዓት፣ በዚህ ጊዜ ውስጥ ራሱን ከማመስገን ይጀምር። ስላሉት መልካምና በጎ ነገሮች ራሱን ያመስግን። ስለሰራቸው፣ እስከ ዛሬ ድረስ ስላደረጋቸው በጎ ነገሮች ራሱን ያመስግን። ከራሱ ሲያልቅ ሲጨርስ ቤተሰቦቹ፣ ጓደኞቹ፣ አጠገቡ ያሉ ሰዎች፣ ጎረቤቶቹ፣ ብዙ የሚያመሰግናቸው ሰዎች አሉ። ምናልባትም ብዙዎቻችን በእኛ ሕይወት ውስጥ ብዙ እንጨት ያቀበሉን፣ ሩጫው ላይ ብዙውን ሩጫ ብቻችንን እንዳንሄድ የደገፉን ሰዎች አሉ፣ ከቤተሰቦቻችን ጀምሮ። ስለዚህ እነዛን ሰዎች በማመስገን መጀመር፣ እድሉን ካገኘን ለነሱ እየነገርናቸው፣ ባናገኝም እንኳን ዋናው እኛ ስሜትና አስተሳሰብ ላይ የሚፈጥረው ሚና ስለሆነ ከፍተኛ የሚሆነው ራሳችን ቁጭ ብለን ያንን በማድረግ መጀመርና ልምምድ ውስጥ መግባት እንችላለን። ከዛ በኋላ ለቀለለን ለምንችል ሰዎች ደግሞ ያንን ምስጋናችንን ማስተላለፍ እንችላለን። ልምምዱን በዚህ መልኩ ማምጣት ይቻላል።
ስለዚህ በአጠቃላይ አሁን በከተማ ደረጃ በአዲስ አበባ የምስጋና ቀን እየተከበረ ነው። ይህንን ልምምድ እንደ ሀገርም ለማስፋት፣ በዓለም አቀፍ ደረጃ ያለውን ተሞክሮም ወደዚህ በማምጣት ለመስራት ከማን ምን ይጠበቃል?
እንግዲህ ምስጋናን ስናነሳ በእርግጥ አሁን በከተማ አስተዳደራችን አማካኝነት እነዚህ የጳጉሜ ቀናቶች ከቅርብ ዓመታት ወዲህ ጠንከር አድርገን ይዘን የተለያዩ የምስጋና፣ የአብሮነት እያልን እንደዚህ የምስጋና ቀኖችን እያዘጋጀን እየተመሰጋገንን ነው። ነገር ግን ይሄ ነገር የመንግስት ወይንም የሆነ አካል፣ የሆነ ድርጅት ስራ አይደለም። ቅድም እንዳነሳሁትም የኛ ጉዳይ ነው፣ የኔ ጉዳይ ነው። እኔ ነኝ መጀመር ያለብኝ። እኔ፣ አንተ፣ እዚህ ያለን ሰዎች ስንጀምር ሁላችንም በሚባል ደረጃ እዛ ልምምድ ውስጥ፣ እዛ ባህል ውስጥ መግባት እንችላለን። ስለዚህ ዋነኛው የሚመለከተው አካል እኔ ነኝ፣ አንተ ነህ፣ እኛ ነን የሚመለከተን። ከዛ ውጭ ግን እንደዚህ በ campaign አማካኝነት እንድናደርገው እንግዲህ የሆነ ተቋም ልክ አሁን እንደሚሆነው የከተማ አስተዳደራችን እንዳረገው በ campaign ደረጃ ለሚደረጉ ነገሮች የሚመለከታቸው አካላት ማድረጋቸው በጎ ነው። ነገር ግን ሲጀምር ከኛ ቢጀምር፣ እኛ ብናምንበት፣ እኛ ብናደርገው፣ ሌላ ሰው መጥቶ አድርጉ እስኪለን ድረስ መጠበቅም ለማድረግ መቸገርም አይጠበቅብንም ማለት ነው።
ወይዘሮ ብሌን ተዋበ የስነ ልቦና ባለሙያና የማህበራዊ ሳይንስ ባለሙያ ናቸው። እዚህ ስቱዲዮ ድረስ ተገኝተው በእለቱን አስመልክተው ስላደረሱን ማብራሪያ ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
መልካም ቀን።
መልካም ቀን ይሁንላችሁ።